እንድናውቅ፣ የምንቀበለውን እንድናውቅ፣ የተሰጠንን ስጦታ እንድናውቅ፣ እንደገና ስለ ጌታ እራት፣ ስለ ቅዱስ ቁርባን ልናውቀው የሚገባንን እጅግ ብዙ ነው ማወቅ ያለብን። በቁጥርም ልንወስነው አንችልም። ጌታችን ኢየሱስ ክርስቶስ ለእኛ ያደረገውንና በእርሱ በጌታ እራት በኩል የምናገኘውን ግን ለእኛ እንዲያመቸን 10 የሚሆኑ፣ እዛ ላይ ይቆምልኛል። 10 ስለ ጌታ ወይም ስለ ቅዱስ ቁርባን ልናውቃቸው የሚገቡ እውነቶች። ያ ማለት በእነዚህ በ10ሩ የተወሰነ ነው ለማለት አይደለም በጭራሽ። ግን ከብዙ ልናውቀው ዛሬ ደግሞ ባለን ውሱን ጊዜ ልንማረው የሚገባን የጌታን እራት በተመለከተ 10። እንደምታውቁት በብሉይ ኪዳን በእስራኤላውያን መካከል ካሉ ከስርዓቶች ሁሉ ታላቁ ስርዓት ሊቀ ካህኑ በቤተ መቅደሱ፣ በኢየሩሳሌም ቤተ መቅደስ የተሰዋን የበግ ይሁን የበሬ ወይም ሌላ መስዋዕትን ይዞ ለእርሱም ለሕዝቡም በእግዚአብሔር ፊት የማቅረቡ ስርዓት እጅግ የከበረ የተቀደሰና ማዕከላዊ ስርዓት ነው። ጌታችን ኢየሱስ ክርስቶስ አልፎ በሚሰጥባት በዛ ሌሊት እንጀራን አንስቶ ባርኮ ቆርሶ ለደቀ መዛሙርቱ ሰጣቸው በሚልበት በዚያ ሰዓት፣ በዚያ ቅጽበት በቤተ መቅደሱ ደግሞ ሌላ ተመሳሳይ ስርዓት ይካሄድ ነበር። ያም ደግሞ ለሕዝቡ የተሰዋን የበግ መስዋዕት ማቅረብ። እግዚአብሔር በልጁ በኢየሱስ ክርስቶስ ያደረገልን ትልቁ ነገር ልጁን ክርስቶስ ኢየሱስን በመስቀል ላይ እንዲሰዋ አሳልፎ ሰጠው። ሊቀ ካህን የተሰዋን በግ ያቀርባል ለእግዚአብሔር። ኢየሱስ ክርስቶስ የእግዚአብሔር በግ የተባለው እርሱ ደግሞ እርሱነቱን ስለ እኛ በእግዚአብሔር ፊት በእግዚአብሔር ዘንድ መስዋዕት አድርጎ አቅርቧል። ይሄ የጌታችን የኢየሱስ ክርስቶስ መስዋዕትነት ስንመለከት እጅግ የሚደንቅ ነው። ሊቀ ካህኑ መስዋዕትን አድርጎ ሊያቀርብ የሚችለው በአንድ ቦታ ብቻ ነው። ለዚያውም በኢየሩሳሌም፣ ለዚያውም በቤተ መቅደሱ ብቻ ነው። ሌላ ቦታ ማቅረብ አይችልም። ኢየሱስ ግን የሰጠን የእርሱ መስዋዕትነት በአንድ ቦታ፣ በአንድ ዘመን፣ በአንድ ጊዜ፣ በአንድ ወገን፣ በአንድ ሕዝብ፣ በአንድ ቋንቋ፣ በአንድ ነገድ የሚወሰን አይደለም፣ አልሆነም። ዘመናትን ሁሉ የተሻገረ ዛሬም እኛ የተሰዋልንን ኢየሱስ ክርስቶስን የምናመሰግንበት፣ የምናከብርበት፣ ከተሰዋው ኢየሱስ ጋር የምንዋሃድበት፣ አንድ የምንሆንበት። አስተውሏል አይደለም እንዴ ጳውሎስ? ከመሰዊያው የሚካፈሉ ከመሰዊያው ጋር ምንድን ናቸው? አንድ ናቸው። ከተሰዋው ጋር አንድ ናቸው። እኛ ከተሰዋው ከክርስቶስ ጋር አንድ እንሆናለን፣ አንድ ነን። ደግሞ ይህንን የተሰዋበትን ኢየሱስ ክርስቶስን፣ ኢየሱስ ክርስቶስ ለእኛ የተሰጠበትን ያንን ይህንን በበላችሁ ጊዜ ሁሉ ነው የሚለው ጳውሎስ። ይህንን በጠጣችሁ ጊዜ ሁሉ ምኑን ትናገራላችሁ? ሞቱን ትናገራላችሁ። እና እስከ መቼ? እስከሚመጣ ድረስ። አንድ ጊዜ የሚሆን ጉዳይ አይደለም ስለ ሞቱ የምንናገረው። አንድ ጊዜ ብቻ አይደለም የእርሱን ስጋና ደም የምንወስደው፣ ነገር ግን እስኪመጣ ድረስ ምን ልናደርግ? ሞቱን ልንናገር። በኋላ ላይ እንመጣበታለን። ቁርባን ምን ማለት ነው? ቁርባን ማለት ከግሪኩ ቋንቋ የመጣ ነው። ከላቲን በግሪክ የመጣ ቋንቋ ነው ወይም ቃል ነው። ቀጥተኛ ትርጉሙ ቁርባን ማለት ስጦታ ማለት ነው።
ለእግዚአብሔር ቁርባንን አምጡ ይላል። በብሉይ ኪዳን ስንመለከት በብዙ ቦታ ላይ ለእግዚአብሔር ስጦታን አምጡ፣ ስጦታ ነው። ግን ይሄ ስጦታ መስዋዕት ነው፣ መባ ነው፣ ለእግዚአብሔር የሚቀርብ፣ ለእግዚአብሔር የሚሰጥ ወይም ደግሞ ለእግዚአብሔር ምስጋናን ማቅረብ። ቁርባን በሌላ በኩል ስናስበው መቅረብ ማለት ነው፣ መዋሃድ ማለት ነው፣ መጠጋጋት ማለት ነው። ይሄ ቁርባን ከእግዚአብሔር ጋር ያጠጋጋናል፣ ያቀራርበናል፣ እርስ በርሳችን ያቀራርበናል፣ ያጠጋጋናል። ቀረበ፣ ቀረበ፣ መቅረብ፣ መቀራረብ። በአጠቃላይ ቁርባን የጌታን ራት ስንወስድ እጅግ የሚደንቀው ነገር ኢየሱስ መብልን እና መጠጥን አድርጎ ሲሰጥ የሚደንቅ ነው። ሁለት ዋና ነገሮች እንድናስብ ፈልጋለሁ እዚህ ላይ። የመጀመሪያው ሰው የሚበላውን ይሆናል። ይሄ የበላውን ነው የሚሆነው፣ ይዋሃደዋል፣ እርሱን ይሆነዋልና የምንበላውን እንሆናለን፣ እርሱን እንሆናለን። ማለትም ክርስቶስ ኢየሱስ ከኛ ጋር ይዋሃዳል። ወደ ውስጥ በቃ ከዚህ የበለጠ ወዴት ላስጠጋው? ወደ ውስጤ እንዲገባ ይህ የክርስቶስ ስጋ ነው፣ ይሄ የክርስቶስ ደም ነው ብሎ ወደ እኔ ሲገባ ከዚህ የበለጠ መቀራረብ ከጌታ ጋር ሊኖር እኔ እንጃ፣ በጣም ይዋሃደኛል። ከሰውነታችን ከኛ ጋር መዋሃድ ወደ ውስጤ፣ ክርስቶስ በእኔ ውስጥ፣ እኔ በክርስቶስ ውስጥ። ሁለተኛው ኃጢአት ወደ ሰው ልጅ የመጣው በምንድን ነው? በመብል ነው። አትብላ የሚለው ቃል ብላ በሚለው ተለውጧል። አትብላ ስለምን? ትለያለህ። ከማ? ከእግዚአብሔር። ብላ ምን ትሆናለህ? ትቀርባለህ። ወደማ? ወደ እግዚአብሔር። ብሉይ በአዲስ የታጠፈው በዚህ ነው። አትብላ የሚለውን ብላ። ይሄ የህይወት እንጀራ፣ ይሄ የህይወት ውሃ፣ ይሄ ህይወት ሰጪው ኢየሱስ፣ እርሱን ክርስቶስ ኢየሱስን እንበላው ዘንድ መስዋዕት የሆነልንን እግዚአብሔር ለኛ ሰጠን። እንቀጥል። ጊዜ ለማሳጠር ወዴት እንዲሄድ ካልገባኝ ወደ ሁለተኛው ቀጥል፣ ቀጥል። እሺ፣ ግድ የለም። በሐዋርያት ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። አንድ ነገር ልጠይቃችሁ። እንደዚህ ሳረግ ምን ማለት ነው? እንደዚህ ኧረ ጮክ በሉ። እኔ ጮክ ብዬ ጥሩ ነው፣ በርታ፣ ወይም ሊፍት ለመጠየቅ በቃ መኪና በርታ፣ ጎበዝ፣ ጥሩ ነው አይደለም? ይሄ በስዊድን በ teckenspråk እንለዋለን። መስማት የተሳናቸው ፊደል አለ፣ ታውቃላችሁ? ፊደል አላቸው እንትን የሚሉበት። በስዊድንኛው ይሄ የትኛው ፊደል ነው? የትኛው ABCDEFG የትኛው ነው የምታውቁ? የሆሳዕና ልጆች እንዴት ነው እንዴ? እናንተ ጋር ነው እንዲያውም ዋናው የመስማት የተሳናቸው ትምህርት ቤት ያለው፣ ግን ያው ስዊድንኛ አይደለም፣ ስለዚህ አይፈረድባችሁም። ይሄ ምንድን ነው? የትኛው ፊደል ነው ይሄ በስዊድን? እንግዲህ ዛሬ ልታውቁ ነው። አንድ መስማት የተሳነው ሰው እንደዚህ ሲላችሁ ይገባችኋል የትኛው ፊደል እንደሆነ። ይሄ B ነው። B፣ A B፣ ቤ። እሺ፣ አለ ምክንያት አላልኩትም። ይሄ ቤ፣ ቤ በስዊድንኛው ላይ አራት ነገሮች በቤ እንድታስታውሱ ስለምፈልግ ነው ከዚህ ቃል ጋር የተያያዘ። ቤ፣ ቀጥልልኝ bro፣ በቤ የሚጀምር ስለሆነ ቀጥልልኝ። ቀጥል። ሁሉንም እንየው። ቤ አንደኛው Be ነው። Be፣ ስዊድንኛ be የምታውቁ ምንድን ነው? Be ጸሎት ነው። የመጀመሪያው ጸሎት፣ በጸሎት ይተጉ ነበር። ሁለተኛው B ቃሉ ምንድን ነው? በስዊድንኛ የእግዚአብሔር ቃል መጽሐፍ ቅዱስ Bibel፣ Bibel። ይቅርታ እንግዲህ ወደ ስዊድንኛ ወሰድኩኝ፣ ምክንያቱም ይሄንን የማውቀው በስዊድንኛ ስለሆነ ነው። Bibel፣ be መጸለይ፣ ቃሉን ማንበብ፣ እንጀራውን መቁረስ። እንጀራ ወይም ዳቦ በስዊድንኛ ምንድን ነው? Bröd። የጌታ እራት ማለት ነው። እንጀራን በመቁረስ bröd። አራተኛው ህብረት የእህቶች የወንድሞች፣ እንግዲህ በወንድሞች እንውሰደው፣ brödergemenskap, bröder och systrar gemenskap። ይሄ አራቱ ለቤተ ክርስቲያን በጣም አስፈላጊ ነው። ጠረጴዛ አራት እግር ካለው የጸና ይሆናል። ወንበር አራት እግር ካለው የጸና ይሆናል። የሚይዝ፣ የሚጠብቅ፣ የማይነቃነቅ ይሆናል። እነዚህ አራቱ ነገሮች bön፣ bibel፣ brödergemenskap och bröd። የእግዚአብሔር ቃል፣ የእግዚአብሔርን ቃል ደግሞ ጋር ጸሎት፣ ከጸሎት ጋር የወንድሞችና የእህቶች ህብረት፣ ከእሱ ጋር ደግሞ የጌታን ራት እንጀራውን መቁረስ። እነዚህ አራቱ ዛሬ ከነዚህ ከአራቱ ጋር አብሮ የተያያዘው እንጀራውን መቁረስ ትጋት የሚጠይቅ ነገር ነው። ታውቃላችሁ፣ የጌታን ራት መካፈል ይተጉ ነበር። ለእግዚአብሔር ቃል ትጋት እንዳለ፣ ለጸሎት ትጋት እንዳለ፣ እንደዚሁም ደግሞ ለህብረት ትጋት እንዳለ፣ እንጀራውንም ለመቁረስ ትጋት። ይሄ ትጋት በህይወት ትጋት፣ ይሄ ትጋት ከወንድሞች ከእህቶች ጋር በእግዚአብሔር ቤት በመጽናት በመቆም የሚገኝ ትጋት። ስለዚህ ከ10ሩ የመጀመሪያውን እንቀጥላለን። ምንድን ነው የመጀመሪያው ልናስታውሰውና ልናስበው የሚገባ የጌታን እራት በምናስብበት ጊዜ? የመጀመሪያው፣ ቀጥልልኝ። እሺ፣ ጌታ ኢየሱስን እርሱን እንዲሁም ለእኛ ያደረገውንና የሆነውን የመታሰቢያ ስርዓት አገልግሎት፣ ቅዳሴ ልንለው እንችላለን። ይሄ ለመታሰቢያዬ አድርጉት አለ ጌታችን ኢየሱስ ክርስቶስ። ለመታሰቢያዬ አድርጉት ሲል ምን ማለቱ ነው? ምንድን ነው የማስበው? ምንድን ነው የማስታውሰው? ምንድን ነው እኔ እንዳስብ ጌታ ኢየሱስ ክርስቶስ ይሄንን ነገር ለመታሰቢያዬ አድርጊው፣ ለመታሰቢያዬ አድርገው፣ ለመታሰቢያዬ አድርጉት ብሎ ለቤተ ክርስቲያን ለእኛ የሰጠን ምንድን ነው የምናስበው? ምንድን ነው በህይወትሽ የምታስበው? ምንድን ነው በህይወት የምታስበው? ጌታ በመጀመሪያ ነገር ጌታ ለእኔ ያደረገልኝን ማሰብ ነው። ጌታ ለእኔ የሆነልኝን ማሰብ ነው። እንደገና በእግዚአብሔር ቃል ውስጥ ያለውን የጌታን የኢየሱስ ክርስቶስን ማንነቱን፣ ያደረገውን፣ የሆነውን፣ እግዚአብሔር በእርሱ በኩል ያከናወነውን ያንን ማሰብ፣ መጠበቅ፣ ማድረግ ነው። መታሰቢያ በጣም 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 አስፈላጊ ነገር ነው። ሰዎች መታሰቢያ የሚሆንላቸውን ነገር ከመሞታቸው በፊት ወይም ከሞቱ በኋላ ይቀረጻል። የሚቀረጸው እንዳይጠፋ ነው። በድንጋይ ይቀረጻል፣ በሐውልት ይቀረጻል፣ በብረት ይቀረጻል፣ በቤት ይቀረጻል። በተለያየ መንገድ ምን እንዲሆን ሰዎች የዚያን ሰው መታሰቢያ የሆነ ነገር እንዳያጠፉት፣ እንዲያውቁት፣ ለትውልድ እንዲተላለፍ። በተለይ መታሰቢያ ለአንድ ጊዜ ብቻ ሳይሆን ለትውልድ እንዲተላለፍ ነው። ለመታሰቢያ ያድርጉት የሚለው ኢየሱስ ይሄ ለትውልድ ሁሉ፣ በክርስቶስ ኢየሱስ ለሚያምኑ በዘመናት ሁሉ ላሉት ይሆን ዘንድ የሰጠው ነው። ሌላ መታሰቢያ ያለው ነገር የለም። እርግጥ በብዙ መንገድ የምናስባቸው ነገሮች አሉ። ግን ይሄ መታሰቢያ የሚለው ኢየሱስ ክርስቶስን በሙላቱ እንድናስበው ነው። በአዳኝነቱ፣ በምህረቱ፣ በቸርነቱ፣ በጌትነቱ፣ በአምላክነቱ፣ ሌላም ብዙ መቁጠር እንችላለን። በተለይ ደግሞ በመስቀል ላይ ስለ እኔና ስለ እናንተ ስለከፈለው ዋጋ፣ ስለ ሞቱ፣ ስለ ትንሣኤው፣ ሞቱን ትናገራላችሁ። ስለ ሞቱ፣ ስለ ትንሣኤው፣ በኢየሱስ ክርስቶስ ስላገኘነው የዘላለም ደህንነት መታሰቢያ። የት ቦታ? ይሄንን በበላችሁ ጊዜ ሁሉ ለመታሰቢያ አድርጉት። ይሄንን ለመታሰቢያ አድርጉት። አንድ ሰው ይሄ ነገር ለመታሰቢያ ይሁንልህ ያዘው ከተባለ እንዴት አድርጎ በጥንቃቄ እንደሚይዘው። ዛሬ አንድ ቦታ ለአገልግሎት ነበርኩኝና እዛ ስጦታ ያመጡ ሰዎች በቃ ስጦታውን የተለየ ቦታ አዘጋጅተውለት በነጭ ጨርቅ አድርገው በጠረጴዛው ምኑን አሳምረው የሚያመጡት ስጦታ እዛ ይቀመጣል። ማስታወሻ፣ ክብር ቦታ፣ ሰዎች ሁሉ እንዲያዩት። የክርስቶስ መታሰቢያ እጅግ የከበረ ነው። ግን ይህንን መታሰቢያ እንድንወስድ ደግሞ ሲያደርግ ምን በሚል አይነት ሁኔታ ነው? ብሉ፣ ጠጡ። በሌላ አይደለም ማስታወሱ፣ በማየት አይደለም፣ በማውራትም አይደለም፣ በመብላት በመጠጣት። በበላችሁ ጊዜ ሁሉ በጠጣችሁ ጊዜ ሁሉ ምን ታደርጋላችሁ? ሞቱን ትናገራላችሁ። ሌላ አቋራጭ መንገድ እየተናገረ አልመሰለኝም። መብላት፣ መጠጣት፣ መታሰቢያ የኢየሱስን እርሱን ለኛ ያደረገውን። ሁለተኛው ልናስታውሰው የሚገባን ከጌታ የተቀበልነው ነው። ሰጪውና ጀማሪው ሁል ጊዜ ከእናንተ ጋር ነኝ ያለው ኢየሱስ ነው። ሰው አይደለም የጀመረው፣ ቤተ ክርስቲያን አይደለችም የጀመረችው። የጀመረው ማን ነው? ኢየሱስ ነው። ቅዱስ ቁርባንን ልዩ የሚያደርገው ጀማሪው ፈጻሚውም በሰማይ እስክንገናኝ ድረስ አለ አይደለም፣ ኢየሱስ ነው። ካህኑ አገልጋዩ ሊሰጥ ይችላል፣ ሰጪው ግን ኢየሱስ ነው ከበስተጀርባ። አንድ ቦታ ላይ በዮሐንስ ወንጌል ምዕራፍ 4 ላይ ስታነቡ ምን ይላል? ደቀ መዛሙርቱም ብዙዎችን ያጠምቁ ነበር። ሌሎችም መጡና ኧረ ከአንተ ይልቅ የሚያጠምቅ አለ፣ ብዙዎችን የሚወስድ አለ ብለው ሲሉ ኢየሱስን ነው ያሉት። ያ ኢየሱስ ብዙዎችን እያጠመቀ ለእርሱ ያደርጋል። ሰዎች ሁሉ ወደ እርሱ እየተሰበሰቡ ነው። እርሱ ምን ያደርጋል? ያጠምቃል። ቃሉ ምን ይላል? ወደ ታች ስታነቡት ያጠመቀው ኢየሱስ ሳይሆን ያጠመቁት ደቀ መዛሙርቱ ናቸው ይላል። ደቀ መዛሙርቱ ያድርጉት እንጂ የድርጊቱ ኃላፊ ድርጊቱን አደረገ የተባለው ማን ነው? ኢየሱስ ነው። የሚሰጠን ኢየሱስ ነው። እንዲሆንና እንድንበላ እንድንጠጣ የሰጠን ኢየሱስ ነው። ጳውሎስ ምን አለ? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ምን አድርጌያለሁ? ከጌታ ተቀብያለሁ። የተቀበልኩት ከማን ነው? ከጌታ ነው። ለእናንተ የምሰጠው ከጌታ ነው። እናንተ የምትሰጡት ከማን ነው? ከጌታ ነው። ይሄ አንዳንድ ጊዜ ቤተ ክርስቲያን እንደው doctrine መለያ ሆኗል። በቃ የቤተ ክርስቲያን መታወቂያ ሆኗል። አንዳንዱ ጋር መታወቂያ ይሄ አይደለም። ኢየሱስ ክርስቶስ ጀማሪውና ፈጻሚው ኢየሱስ ነው። ክርስቶስ ተከፍሏልና አልተከፈለም። እናንተ ልዩነትን ታደርጋላችሁ፣ እናንተ መከፋፈልን ታደርጋላችሁ። No፣ ኢየሱስ ክርስቶስ እርሱ አንዱ ምን አድርጓል? ሰጥቷል። ኢየሱስ ነው ሰጪ። ከሰው ጋር እንዳናገናኘው። አይ እኔ እከሌ የሚሰጥ ከሆነ ዛሬ አልቀበልም። እሱ አይደለም የሚሰጥሽ፣ እሱ አይደለም የሚሰጥህ። ሰጪው ኢየሱስ ነው። እምቢ የምለው ኢየሱስን ነው፣ እሺ የምለው ኢየሱስን ነው። ጀማሪው፣ አዛዡ፣ ሰጪው ኢየሱስ ክርስቶስ ነው። ስለዚህ ይሄንን እንዳንረሳ፣ ከኢየሱስ የተቀበልነው ነው። እንቀጥላለን ወደ ሶስተኛው። የኢየሱስን ሞትና ዳግም መምጣት የምናውጅበትና የምንመሰክርበት ስርዓት ነው። ቅድምም ትንሽ ጠቃቅሼዋለሁ። ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ምን ታደርጋላችሁ? ትናገራላችሁና። ይሄ ሞቱን መናገር የክርስቶስ ኢየሱስን መስቀል መመስከር ነው። ገላትያ ቤተ ክርስቲያን ብዙ የተጎዳችው የክርስቶስ ኢየሱስ ሞቱን ዞር አድርጋ ነበር።
መስቀሉን ዞር አድርጋ ነበር። መስቀሉ በእናንተ ፊት ተስሎ አልነበረም ወይ ሲባል ዝም ብሎ የእንጨት መስቀል እንዳይሆን ትዝ የሚለን የክርስቶስ ኢየሱስ የመሞቱ፣ በሞቱ የማግኘት ያገኛችሁት ቤዛነት፣ የዘላለም ሕይወት፣ ደህንነት በምንም በማንም የማይተካ፣ ማንም ሊሰጥ የማይችለውን በሞቱ ክርስቶስ ኢየሱስ ለእናንተ የሰጠውን ያንን በሞቱ ያገኛችሁትን መዳን፣ አዲስ ሕይወት፣ ነፃነት፣ መውጣት እንዴት ዘነጋችሁት? ማን አዚም አደረገባችሁ? ምክንያቱም ጌታችን ኢየሱስ ክርስቶስ በመስቀል ላይ በመሞቱ ምክንያት እኛ ሁላችን ድነናል። በክርስቶስ ኢየሱስ መስቀል የተነሳ እኔ መስቀሌ ማለትም የዘላለም ሞት ዕዳዬ ተነስቶልኛል። ይሄ የክርስቶስ ኢየሱስ የመሞቱ ጉዳይ ሞት ብቻ አይደለም። ሰይጣን መቼስ ከሰዎች ሊነጥቅ የሚፈልገው ነገር ምንድን ነው? ኢየሱስ አልሞተም የሚለውን ነው። ሌሎች ሃይማኖት አለ፣ አንድ ሃይማኖትም አለ። ኢየሱስ ክርስቶስ መስቀል ላይ የሞተ መሰለ፣ ሳይሞት አወረዱት። አልሞተም። መስቀል ላይ እንደተሰቀለ ያውቃሉ፣ እንደተገረፈ ያውቃሉ። መወለዱን እንዴት መመላለሱን በዚህ ምድር ላይ ይህንን ያውቃሉ። ግን መስቀል ላይ የሞተ መሰላቸው፣ አወረዱት። አልሞተም ነበር። ይሄ የስህተት ትምህርት በትልቅ ሃይማኖት ውስጥ አለ በጣም። እኛ ግን ምንድን ነው የምንለው? ኢየሱስ ተሰቅሏል፣ ኢየሱስ ሞቷል። ያልሞተ ኢየሱስ ከሞት አልተነሳም። የሞተው ኢየሱስ ነው በትንሣኤ ሞትን ድል አድርጎ የተነሳው። ስለዚህ ኢየሱስ ካልሞተ ትንሣኤ ውሸት ነው። ኢየሱስ ካልሞተ የኛ በሞቱ የዘላለም ሕይወት አገኘን የምንለው ወሬ ባዶ ከንቱ ወሬ ነው፣ ተስፋ የሌለንን። ኢየሱስ በእርግጥ ሞቷል። ይሄንን እንመሰክራለን። የት? የጌታን ራት በወሰድን ጊዜ ሞቱን ትናገራላችሁና። ሞቱን ትናገራላችሁ ብሎ ቢቀር ኖሮ ጉድ ይፈላ ነበር እስኪመጣ ድረስ ዳግም። ምክንያቱም ይሄ ሞቶ የነበረው ኢየሱስ ተነስቷል፣ ዳግም ይመጣል፣ በክብር አድርጓል። በመሃል ያለውን ሁሉን በሉት። ዳግም ይመጣል። ተስፋችንን የምናውጅበት ነው። ሞቱን የምናውጅበት ነው። ተስፋችንን የምናውጅበት ነው። ክርስቲያን ኢየሱስ ክርስቶስን የሚመጣውን የሚጠብቅ ነው። ኢየሱስ ይመጣል፣ ዳግም ይመጣል ብሎ የሚያውጅ ነው። ይሄ አንዱ ማወጃ ስፍራችን፣ ይሄ የጌታ እራት አብረን የምንካፈልበት ቦታ ነው። ምን ባረግን ጊዜ? በበላን ጊዜ፣ በጠጣን ጊዜ ምኑን እያወጅን ነው? ሞቱን እያወጅን ነው። እስከ መቼ? ዳግም እስኪመጣ ሕያው የሆነው ኢየሱስ። እንቀጥላለን። አዋጅ ነው። የአዋጅ ስፍራ ነው። የማልቀሻ ስፍራ አይደለም። የማዘኛ የመቆዘሚያ ቦታ አይደለም፣ ግን የምናውጅበት ነው። ኢየሱስ ሞቷል። አራተኛው በግልጽ ብሉ ጠጡ በሚል የጌታ መሪ ቃል ህብስቱንና ወይኑን በመብላትና በመጠጣት የእርሱን ስጋና ደም የምንቀበልበት፣ እንካችሁ ብሉ፣ ይህ ምኔ ነው? ስጋዬ ነው። ሁላችሁ ምን አድርጉ? ከእርሱ ጠጡ፣ ይህ ደሜ ነው። እንግዲህ በመሃል ያለውን ጥቅሱ ስላለ ነው። ይሁዳም አብሮ ምን አድርጓል? ተካፍሏል። አሳልፎ እንደሚሰጠው ኢየሱስ ክርስቶስም በገንዘብ እንደሸጠው እንደለወጠው ማን ያውቃል? ኢየሱስ ያውቃል። ግን መርጦ ይሁዳን ይሁዳ በላንተ ወደዚህ አሁን የሚወስዱት ንጹሖቹ ነው አላለም። ጴጥሮስም በላንተም ሌሊቱን ስለምትክደኝ አንተም ወደዚህ አልተባለም። ለኃጢአተኞች ሁሉ የተሰጠ ንስሐ እንገባ ዘንድ የሚፈልግ ኢየሱስ እየሰጠን ምን አድርጉ? ብሉ፣ እንካችሁ ብሉ፣ ጠጡ፣ ይሄ ስጋዬ ነው። ምኑን ያነሳው? ህብስቱን። ምኑን ያነሳው? ወይኑን። እነዛ ህብስትና ያ ወይን የሚገልጡት ይሄ ህብስቱ በዘጸአት ላይ የምናነበው ያ የበጉ የታረደው በግ የዛ ምሳሌ ሲሆን ደሙ ደግሞ በመቃኑ ላይ የተቀባውና ያለፉበት ነው። ያ ደም ያ ወይን አራት አይነት ወይን አላቸው። ወይን የሚጠጡት በዛ በራቱ ጊዜ ይሄ የመጨረሻ እንዲያውም የሚለው የበረከት ጽዋ ነው የሚለው ያ ነው የሚወስዱት እና ያንን በወሰዱ ጊዜ ምንን ነው የሚያመለክተው? ነፃ መውጣትን፣ መፈታትን፣ አዲስ ህይወትን፣ አዲስ ተስፋን የሚያመለክት አሁን ነፃ ወጣን። ደግሞ የሚሉት ምንድን ነው? በየዓመቱ ፋሲካን ሲበሉ፣ በየዓመቱ የፋሲካን እንትን ሲካፈሉ አሁን ነፃ ወጣን፣ አሁን ከግብፅ እስራት ወጣን። የዛሬ 2000 ዓመት ወጣን አይደለም። የዛሬ 2000 ዓመት አባቶቻችን ነፃ ወጡ አይደለም። ዛሬ እኔ ነፃ ወጣሁ ነው የሚሉት። ዛሬ እኔ ነፃ ወጣሁ፣ ዛሬ ከእስራት ወጣሁ፣ ዛሬ ከግብፅ ምድር ወጣሁ፣ ዛሬ እግዚአብሔር በተዘረጋች እጅ እኔን አሻገረኝ፣ አሳለፈኝ ነው የሚሉት። እኔም ዛሬ ኢየሱስ ነፃ አወጣኝ። ይሄን በምወስድ ጊዜ ኢየሱስ ዛሬ ነፃ አወጣኝ። ስለ ትላንት ታሪክ አይደለም ማውራው። ስላለፈው ዓመት ኢየሱስ እኔን ነፃ ስላወጣበት አይደለም ማውራው። ስለ ነገም አይደለም። አሁን ዛሬ ኢየሱስ እኔን ምን አድርጎኛል? ነፃ አውጥቶኛል። ኢየሱስ ዛሬ እኔን ከእስራት ፈቶኛል። ቀንበሬን አንስቷል። ጨለማዬን ገፏል። ከግብፅ ማለትም ከዓለም ነፃ አውጥቶኛል። መቼ? ዛሬ። ምን ሳደርግ? ይሄን ስበላ ስጠጣ ኢየሱስ ነፃ አወጣኝ ብዬ የማውጅበት የምናገርበት ነው። እንቀጥላለን። አምስተኛው የጌታ ትእዛዝ፣ አምስተኛው ከክርስቶስ ጋር መተባበር ነው። ይሄ የመተባበር ጉዳይ፣ ይሄ ጽዋው ከክርስቶስ ደም ጋር ህብረት ያለው፣ የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ኢየሱስ ምን አለ? ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ከክርስቶስ ጋር ህብረት ያለው ነው። ይሄ ከክርስቶስ ጋር ለመተባበር እጅን ለጌታ መስጠት፣ ለእርሱ መገዛት፣ ለእርሱ መሰጠት፣ እንደ ቃሉ ለመኖር፣ ትእዛዙን ለመከተል፣ እርሱን በህይወቴ በእኔነቴ ለማስቀደም ቃሌን የማድስበት ስፍራ ነው። አሁንም ለአንተ ነኝ፣ አሁንም የአንተ ነኝ፣ አሁንም ከአንተ ጋር ነኝ ብዬ የምልበት ስፍራ ነው። ከኢየሱስ ጋር ህብረቴን የማድስበት ስፍራ ነው። ኃጢአትን አድርጌ እንደሆነ ንስሐ ገብቼ፣ በደልን አድርጌ እንደሆነ ንስሐ ገብቼ፣ እግዚአብሔርንና ሌሎችን አሳዝኜ እንደሆነ በእግዚአብሔር ፊት ንስሐ ገብቼ እንደገና ቃሌን የማድስበት ስፍራ ነው። እጅን ለጌታ መስጠት፣ ከክርስቶስ ጋር ለመተባበር። እንቀጥል። ሰዓት ወደ ስድስተኛው እንሄዳለን። ይህ ስድስተኛው በኢየሱስ ክርስቶስ ደም የተደረገልን የአዲስ ኪዳን ስርዓት ነው። ይህ የአዲስ ኪዳን ደሜ ነው። የአዲስ ኪዳን ደሜ ይህ ነው። እግዚአብሔር ከብሉይ ኪዳን ጀምሮ ስንመለከት፣ ከአዳም ጊዜ ጀምሮ ስንመለከት እግዚአብሔር ቃል ኪዳን ከህዝቡ ጋር ይገባል። ከአዳም ጋር ቃል ኪዳን ገብቷል። ከኖህ ጋር ቃል ኪዳን ገብቷል። ከአብርሃም ጋር ቃል ኪዳን ገብቷል። ከእስራኤል ህዝብ ጋር ቃል ኪዳን ገብቷል። አሁን ደግሞ በኢየሱስ ክርስቶስ በኩል በደሙ በኩል እግዚአብሔር ምን ያደርጋል? ቃል ኪዳን ከእኛ ጋር ይገባል። ግን ቃል ኪዳን ለመግባት ሁለቱ ቃል ኪዳን የሚገቡ የሚያቀርቡት ነገር አላቸው። የሚደንቀው ግን እግዚአብሔር ከኛ የምናቀርበውን አልጠበቀም። እግዚአብሔር ከእርሱ በሆነ ሁሉን ለቃል ኪዳን የሚሆነውን ነገር ሁሉ ምን አደረገው? ፈጸመው፣ ጨረሰው። የቃል ኪዳን ጀማሪ፣ የቃል ኪዳን ፈጻሚ፣ የቃል ኪዳኑ አድራጊ፣ የቃል ኪዳኑ ሰጪ እግዚአብሔር እርሱ ሆነና ልጁ ክርስቶስ ኢየሱስ በደሙ ያንን ቃል ኪዳን ምን አደረገ? ይህ አዲስ ኪዳን ነው አለ። መጽሐፍ ቅዱሳችን ስንመለከት ብሉይ ኪዳን አለ፣ አዲስ ኪዳን አለ አይደለም? ይሄ አዲስ ኪዳን በክርስቶስ ኢየሱስ የተገኘ በደሙ የተገኘ ኪዳን ነው። ይሄ አዲስ ኪዳን እግዚአብሔር በልጁ በክርስቶስ ኢየሱስ ለእኛ የገባልን ኪዳን ነው። ከኛ ምንም ክፍያ ሳይጠበቅ እግዚአብሔር ለአዲስ ኪዳን ያለውን ክፍያ ሁሉ ከፈለ፣ ልጁን አሳልፎ ሰጠ። በእኛ ዘንድ ያለው ጉዳይ አንድ ነገር ብቻ ነው፣ መቀበል ነው። በቃ መቀበል ነው። እግዚአብሔር ሆይ ከኪዳንህ ጋር እስማማለሁ ማለት ነው። እግዚአብሔር ሆይ በልጅህ በክርስቶስ ኢየሱስ ለገባው አዲስ ኪዳን እኔ እስማማለሁ። ስለዚህ ወደ ጌታ እራት ስንመጣ ከጌታ ከእግዚአብሔር ጋር ከእርሱ ቃል ኪዳን ጋር መስማማት። ወደ ሰባተኛው እንሄድ። ስጦታው የማን ነው? የእግዚአብሔር ነው። ስጦታው ከማን ነው? ከእግዚአብሔር ነው። ለማ? ለእኛ። ሰባተኛው የአንድነትና የህብረታችን መገለጫ ስርዓት፣ እርስ በርሳችን የምንጠባበቅበት ስርዓት። ምን ይላል ጳውሎስ? እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና። ብዙዎች ስንሆን ምንድነን ይላል? አንድ ስጋ ነን ይላል። ይሄ የሚደንቅ ነው። አንድ የሚያደርገን የሚያያይዘን የአንዱ ስጋ አንዱ ክርስቶስ፣ በአንተ ውስጥ ያለው በእኔ፣ በአንቺ ውስጥ ያለው በእኔ፣ በእኛ ውስጥ ያለው በእያንዳንዳችን ውስጥ ያለው አንዱ ስጋ ክርስቶስ ኢየሱስ ምን ያደርገናል? አንድ ያደርገናል፣ ያያይዘናል። ይሄ አንድነትን መጠበቂያ ነው፣ ህብረትን መጠበቂያ ነው፣ መተሳሰሪያ ነው። ሌላ ነገር አይደለም። እኛን የሚያያይዘን ቋንቋ አይደለም፣ ዘር አይደለም፣ ሀገር አይደለም፣ ችሎታ አይደለም፣ እውቀት አይደለም፣ ገንዘብ አይደለም፣ የስራ ማንነት አይደለም፣ ልብስ አይደለም፣ ውጫዊ ነገር አይደለም። የሚያያይዘን እርሱ ለዘላለም እስከ ዘላለም ሕያው የሆነው ኢየሱስ ክርስቶስ ነው። በክርስቶስ አንድ ነን። ይህን አንድነትን የምናውጅበት ስፍራ ነው ይህ የጌታ እራት ስፍራ። የክርስቶስ ስጋ ለአንተ የተሰጠ፣ ለሚቀጥለው ደግሞ የሌላ ስጋ ተብሎ አይደለም የሚሰጠው። ያው የክርስቶስ ስጋ ለእሷም ለሱም ለሁላችንም እርሱ ምን ያደርገናል? አንድ ያደርገናል። ጳውሎስ እንደሚል እኛ ሁላችን በእርሱ አንድ ነን። እንቀጥላለን። 7፣ 8 ላይ ይሄ የጌታ እራት ለጌታ መለየታችንን ከጣዖት አምልኮና ከክፉ መሸሻችንንና ማምለጣችንን የምናስረግጥበት ነው። ሐዋርያው ጳውሎስ በቆሮንቶስ መልእክት ላይ ለቆሮንቶስ ክርስቲያኖች ሲጽፍላቸው እንዲያውም ስለ ጌታ እራት ትምህርት ያለውን በምዕራፍ 10 እና 11 ላይ በአንደኛ ቆሮንቶስ ሲጀምር ከጣዖት አምልጡ ነው የሚላቸው። ወዳጆቼ ሆይ ጣዖትን ከማምለክ ሽሹ። እንደገና ቁጥር 21 ላይ ምን ይላል? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ክርስቶስ ከቤልሆር ጋር ምን ስምምነት አለው? ጣዖት ከክርስቶስ ጋር ከእግዚአብሔር ቤት ጋር ምን ስምምነት አለው? የሚያምን ከማያምን ጋር ምን ስምምነት አለው? ይህንን ብሎ ለቆሮንቶስ ክርስቲያኖች የሚጽፍላቸው በዚህ ቦታ ላይ ደግሞ የበለጠ እያብራራ ሲጽፍላቸው ምን ይላል? ከጣዖታት ሽሹ። ምክንያቱም አብረን የምንወስደው የጌታ የክርስቶስ ኢየሱስ ስጋ እርሱ ለክርስቶስ መለየታችንንና መሰጠታችንን የምናስረግጥበት የምናረጋግጥበት ቦታ ነው። ለባዕድ አምልኮ፣ ለክፉ አምልኮ፣ ለጣዖት አምልኮ፣ ለኃጢአት፣ ለበደል እምቢ ብለን ለክርስቶስ ኢየሱስ ለእርሱ የመገዛታችንን የመሰጠታችንን መለየታችንን የምናሳይበት ስፍራ ይሄ የጌታ እራት የምንቀበልበት ነው። ምክንያቱም ክርስቶስ በእኔ ውስጥ ነው። ሌላ ለክርስቶስ ደባል የሚሆን በእኔ ውስጥ አይኖርም። ሌላ ባዕድ፣ ሌላ ጣዖት፣ ሌላ ኃጢአት፣ ሌላ አምልኮ በእኔ ህይወት ስፍራ የለውም። ኢየሱስ ምን አድርጎታል? ስፍራውን ይዞታል። ስለዚህ ክርስቶስ ከጣዖት ጋር ምንም መስማማት የለውምና ከጣዖት ሽሹ። ብዙ ማንበብ ይቻላል፣ ግን ጊዜ ስለሌለን አንደኛ ቆሮንቶስ 10 እና 11ን አንብቡት ጠቅላላ ሐሳቡን እንድታገኙ። አራተኛው ዘጠነኛው ለኃጢአት ይቅርታ የፈሰሰልንና የተሰጠን ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። የእግዚአብሔር ዓላማው፣ የእግዚአብሔር መሻቱ ከመጀመሪያ ጀምሮ የሰው ልጅ ድኖ ከእግዚአብሔር ጋር ህብረቱን አድሶ ከእግዚአብሔር ጋር ህብረት ኖሮት እንዲኖር ነው የእግዚአብሔር መሻት። ኃጢአቴን አስወግዶ በደሌን አርቆ፣ እግዚአብሔር ቅዱስ ነውና ጻድቅ ነውና ከኃጢአትና ከበደል ጋር መስማማት የለውምና በእኛ ውስጥ ያለውን ያንን አስወግዶ በቅድስና በፊቱ ሊያቆመን የእግዚአብሔር ፈቃድ ነው። ስለዚህ የኢየሱስ ክርስቶስ አልፎ መሰጠት፣ የኢየሱስ ክርስቶስ ደም መፍሰስ ዋነኛ ዓላማው ኃጢአታችንን ለማስወገድና ይቅር ለማለት ነው። በብሉይ ኪዳን ቅድም እንዳልኩት ሊቀ ካህኑ ለእርሱም ኃጢአት ለሕዝቡም ኃጢአት የተሰዋውን የበግ ወይም የበሬ ወይም ደግሞ የወይፈን ወይም የሌላ እንስሳ መስዋዕትን ደም ሲያቀርብ ለኃጢአት ስርየት ይሆንላቸው ዘንድ ነው። ያ የኃጢአት ስርየት፣ ያ የኃጢአት ይቅርታ ሰውንና እግዚአብሔርን ያገናኛል። ይሄንን ስርዓት ማድረግ የሚችለው ሊቀ ካህኑ በመገናኛው ድንኳን ብቻ ነው። ያ የመገናኛ ድንኳን እግዚአብሔርና ሰው የሚገናኝበት ስፍራ ነው። እግዚአብሔርና ሰው የሚታረቅበት ስፍራ ነው። እግዚአብሔርና ሰው ህብረት የሚያደርጉበት ቦታ ነው። ስለዚህ እግዚአብሔር ከህዝቡ ጋር ይገናኝ ዘንድ የሚያደርገው የመጀመሪያው ነገር ምንድን ነው? የህዝቡን ኃጢአት በሚፈሰው በበግ ወይም በእንስሳት ደም ማስተሰረይና ይቅር ማለት ነው። ከዛ በኋላ እግዚአብሔር ከህዝቡ ጋር ይታረቃል። እግዚአብሔር ከህዝቡ ጋር ይመጣል። እግዚአብሔር ወደ ህዝቡ ይመጣል። ይሄ በአዲስ ኪዳን ግን የሚፈሰሰልን ደም የበግ ደም አይደለም፣ የፍየል ደም አይደለም፣ የበሬ ደም አይደለም። ይቅርታ። እንዲያውም በዕብራውያን ላይ ስንመለከት ምን ይላል? የበሬና የፍየል የበግ ደም የሰውን ኃጢአት ሊያስተሰርይ እንደማይችል የታወቀ ነው ይላል። እግዚአብሔር ግን በዚያ ደም ውስጥ የሚመለከተው የእርሱን የልጁን የክርስቶስ ኢየሱስን ደም ነው። በእግዚአብሔር ፊት ኢየሱስ ክርስቶስ እንደታረደ በግ ተስሏልና የሚያየው የበሬውን ደም አይደለም፣ የሚያየው የልጁን ደም ነው። የሚያየው የበግ ደም አይደለም፣ የሚያየው የልጁን የኢየሱስ ክርስቶስን ደም ነው። ያንን ደም ነው ኢየሱስ ክርስቶስ እንዲህ የሚለው፣ ለአዲስ ኪዳን የሚሆን ደሜ። ጌታ ይባርክ። በጣም አመሰግናለሁ። ስለዚህ የኃጢአትን ስርየት ያገኘንበት፣ ክርስቶስ ኢየሱስ እኛን ከእግዚአብሔር አብ ጋር ያስታረቀበት ስፍራ ነው። ይህንን ለኃጢአት ስርየት የፈሰሰውን ደሜን ብሎ ኢየሱስ የሰጠን ኃጢአትን ይቅር የተባልንበት ስፍራ። እንቀጥላለን። ይቅር የሚለን ግን ደሙ የክርስቶስ ኢየሱስ ደም ነው። እግዚአብሔር የሚያየው የልጁን ደም ነው። በዛ ውስጥ የማን? የልጁን የኢየሱስን። ሌላው ራስን በጌታ ፊት የመፈተሻ እንዲሁም መመርመሪያ ስፍራና ስርዓት ነው። ምን ይላል ጳውሎስ በአንደኛ ቆሮንቶስ 11 ላይ? ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ፣ ራሳችንን ብንመረምር ግን ባልተፈረደብንም ነበር ይላል። የጌታን እራት ስንወስድ ራሳችንን ፈትነን መርምረን አይተን በእርሱ ፊት የምንቀርብበት ነው። ዳዊት ፈትነኝ፣ መርምረኝ፣ እየኝ፣ ኃጢአትንም በእኔ ውስጥ ብታገኝ ይቅር በለኝ። ይህንን የምንልበት ቦታ ነው በጌታ ፊት ንስሐ የምንገባበት። ስለዚህ ነው ካህኑ ስርዓቱን ከማድረጋችን በፊት፣ ወደ ጌታ እራት ከመቅረባችን በፊት ኃጢአታችንን እንድንመረምር፣ እንድናይ፣ ውስጣችን እንድንፈትን፣ በእግዚአብሔር ፊት ራሳችን እንድናቀርብ፣ ይቅር የሚለንን እግዚአብሔርን ይቅርታውን እንድንጠይቅና እንድንፈልግ ካህኑ የሚናገረው። ስለዚህ ይሄ ወደ ጌታ እራት የምንመጣበት ስፍራ በተለይ ጌታን ክርስቶስ ኢየሱስን እርሱን ልናገኘው ነውና፣ ህብረት ልናደርግ ነውና ራሳችንን የምንፈትንበት የምንመረብርበት ስፍራና ቦታ ነው። ጳውሎስ ይሄን ነው ለቆሮንቶስ ክርስቲያኖች የሚላቸው፣ ራሱን ግን ይፈትን፣ ማንም ራሱን ይመርምር። ይህ የሚገርማችሁ ይህንን ስናደርግ እግዚአብሔር በእኛ መካከል መልካም የሆነውን ቅዱስና ጻድቅ የሆነውን ስራውን ይፈጽማል። እግዚአብሔር በእኛ መካከል ይህንን በማድረጋችን የእግዚአብሔር ድንቅ እጅ እየተገለጠ ይሄዳል። ምክንያቱም ራሴን ስፈትን ከእግዚአብሔር ጋር ያለኝን እንደገና ከወንድሞቼ ጋር ያለኝን ያንን እንድፈትን ነው እግዚአብሔር የሚፈልገው። ይቅር የሚባለውን ይቅር እንዲለኝ፣ ልጥለው የሚገባኝን እንድጥል፣ ልተው የሚገባኝን እንድተው፣ ላነሳ የሚገባኝን እንዳነሳ በእግዚአብሔር ፊት የመመርመሪያ የመፈተኛ ጊዜ ነው። ሰው ግን ራሱን ምን ያድርግ? ይፈትን፣ ይመርምር። እግዚአብሔር እንዲህ ያለ ጊዜ ይስጠን። እንግዲህ ወደፊት ጊዜ ደግሞ ስናገኝ ተጨማሪ ሌሎችንም ስለ ጌታ እራት ያለውን እናያለን። ራስን በጌታ ፊት መመርመሪያ። አጭር ጸሎት እናድርግና እናጠቃልል። እጅግ አድርገን እናመሰግናለን የዘላለም አምላክ እግዚአብሔር አባታችን ሆይ፣ ድንቅ በሆነ ሰዎች ምናልባት እንደ ልማድ በወሰድነው፣ ነገር ግን ልማድና ታሪክ ብቻ ሳይሆን ሕይወት ሰጪ፣ ዛሬም እግዚአብሔር አምላክ ሆይ ከአንተ ጋር የሚያስታርቀን፣ የሚያርቀን፣ የሚያያይዘን ይህንን ቅዱስ ራት እባክህ እንድናስተውል፣ እንድንካፈል፣ አንተ ባስተማርከንና በእኛ ውስጥ ባስቀመጥከው እውነት መኖር እንድንችል ጸጋ እንዲበዛልን እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
እንጸልያለን። ማስተዋል። ልባችሁን ወደ ሕያው እግዚአብሔር አንሱና በረከቱን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።